ሀኒቾ ከእርግብ ጋር የተጣላችው በወይዘሮ ባዩሽ ምክንያት እንደሆነም ለምላሴ ነገራችው። ምላሴ ወይዘሮ ባዩሽን አነቃት። አቶ መስፍን ራሱን ይዞ ደንግጦም ቀረ። ሀኒቾ እንደዚህ ተቆርቋሪ ወንድም አለኝ እንደ ብላ በጣም ተደሰተች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። ወይዘሮ ባዩሽ ከባድ ችግር ውስጥ ገባች። ምላሴ ከባድ ማስጠንቀቂያ ሰጣት። ምክንያቱም እርግብ ሀኒቾ ከእርግብ ጋር የተጣላችበት ምክንያት በወይዘሮ ባዩሽ ነው እና ምላሴ አሁን ላይ ነገሮች ውስጥ ወይዘሮ ባዩሽ እጅ እንዳለበት ተጠራጠረ። አቶ መስፍንም ከዚህ በፊት በጣም ብዙ ነገሮች የሚያውቃቸው ነገር አለ። እናም የሀኒቾን ፎቶ ወይዘሮ ባዩሽ እንዳጠፋችውም ይጠራጠራት ነበረ። አሁን ደግሞ ወይዘሮ ባዩሽ እጅ ከፍንጅ ተይዛለች። እናም አሁን ላይ ከባድ ሁኔታ እያሳለፈች እንደሆነም ይታወቃል። ምላሴም እንዲህ ሲል ተናገረ። ይች አክስት ሳትሆን ሰይጣን ሴትዮ ናት አለ። አቶ መስፍን ድንጋጤውም ሰላምዬ በጣም ልቧ ተሰበረ። ምክንያቱም እስከ ዛሬ አንድም ቀን ሀኒቾን እህቴ ብያት አላውቅም አለች። እናም በዚህ ምክንያት በጣም አዝናለች። ወይዘሮ ባዩሽ ወይዘሮ ሜላት ቤት ሄደች። እናም አንዳንድ ነገሮችን ማውራት ጀመሩ። ወይዘሮ ባዩሽ ያው ስለ እርግብ ጉዳይ ወይዘሮ ሜላትን ለመጠየቅ ነበር የሄደችው። እናም ጠየቀቻት። ወይዘሮ ሜላትም ልጆቹ አሁንም ቢሆን ፊት አልሰጧትም። እናም ለብቻዬ ቤት ልከራይ ብላ ጠየቀችኝ አለቻት። እንዴት እንደዚህ ይሆናል አለች። እናም እኔ ግን በስሟ አንድ ቤት ልሰጣት ነው አለች። ወይዘሮ ባዩሽ ግን ነገር ውስጥ እጁ አለበት። እናም በውስጧ ገና አሁን እንሰራልሻለሁኝ እያለች ብዙ ነገር ስትላት ወይዘሮ ሜላት ድንብላልን አንዳንድ ነገሮች ለመጠየቅ ፈለገች። ድንብላል ግን ፈጽሞ መናገር አልፈለገችም። ምክንያቱም ወይዘሮ ባዩሽ ከባድ ማስጠንቀቂያ ሰጥታታለች። ከማስጠንቀቂያም አልፎ በቢላ kitchen ውስጥ ልትገላትም ነበረ። እና ያ ነገርን ስታስታውሰው ምን እንደሚፈጠር መገመት አይከብድም። እናም ስለ ሰላምዬና ስለ ምላሴም ጠየቀቻት። እነሱ አንድም ቀን እንደዚህ የሚያደርጉ ልጆች አይደሉም አለች። እና ምን ሆነሽ ነው ለምንድን ነው የማትነግሪኝ አለቻት። እትዬ እኔ ከእነሱ በላይ እኔ ምንም አላውቅም ተውኝ አለች። ወይዘሮ ሜላት ያው ጥርጣሬዋ እንደቀጠለ ነው፣ ግን ከእርግብ መቁረጥ አትችልም። ሰላምዬ ድንገት የእርግብን ሱቅ ለማየት ሄደች። እናም በሄደች በቅጽበት ግን የሰማችው ነገር ያልጠበቀችው ነገር ነበረ። እርግብም በስማቸው ቤት እንዳለ በምላሴና በሰላምዬ ስም ቤት እንዳለ ነው የነገረቻት። እናም በጣም ተገረመች። እንዴት እስከ ዛሬ እኛ ሳናቅ ዛሬ አንቺ ልታቂ ቻልሽም ብላ በውስጧ ዝም አለች። እናም እርግብም እማዬ ናት የነገረችኝ አለቻት። ሰላምዬ እሺ ጥሩ ነው ብላ ወደ ትምህርት ቤት ሄደች። እርግብም ለወይዘሮ ባዩሽ ከባድ ችግር ውስጥ ገብተናል አለች። ወይዘሮ ባዩሽ ምንድን ነው ከባድ ችግር ውስጥ የገባንበት ብለም ጠየቀቻት። ሰሞኑን ሰራተኛዋ አንዳንድ ነገር ከእነሱ ጋር እያንሾካሾከች ነው፣ እናም እውነቱን ያወቁ ይመስለኛል አለቻት። ወይዘሮ ባዩሽ እንደዛማ ከሆነ አለቀልን ብላ ደነገጠች። እናም ግን የነገረቻቸው አይመስለኝም ገና ልትነግራቸው የፈለገች ነው የሚመስለው አለቻት። ወይዘሮ ባዩሽ በድንጋጤ እየሮጠች ወደ ወይዘሮ ሜላት ቤት ሄደች። ድንገት ማንም ሰው የሌለበት ደረሰች። እናም የፈረደባት ድንብላል ከባድ ማስፈራሪያ ሰጠቻት። ተናግረሻል አልተናገርሽም በሚል በጣም አጨናነቀቻት። ድንብላልም ፈጽሞ እኔ ምንም ነገር አላቅም አልተናገርኩም አለች። እናም ከዚህ በኋላ ስትላት መቼም ቢሆን አልናገርም ብላ ድንብላል ቃሏን ሰጠች። ወይዘሮ ሜላት ድንገት ሰላምዬ ራት እየበላች ወደ ቤት መጣች። እናም ሰላምዬ እንብላ አለቻት። ወይዘሮ ሜላትም ደክሞኛል አሁን እንኳን እጅ መታጠብ አልችልም አለቻት። ሰላምዬ ያው ልጅ አይደለች እኔ ልጅሽ እያለሁ ብላ አጎረሰቻት።
እናም አንዳንድ ነገር ልጠይቃት ፈለገች። ወይዘሮ ሜላት ግን ፈቃደኛ አልነበረችም። እናም ምን ጊዜ ይወስዳል መጠየቅ ከፈለች ቶሎ ጠይቂ፣ መሄድ እፈልጋለሁኝ አለቻት። ሰላምዬም እንዴት እኛ ሳናውቅ ቤት በስማችን አለ፣ እናም ለእርግብ ነግረሻታላ አለቻት። ወይዘሮ ሜላትም ነገሮችን አለባብሳ አይ አይ ምናምን ብላ ትታት ወደ መኝታ class ሄደች። ሰላምዬም በጣም አዘነች። ሀንዬ አሲር እቤት እንዲመጣ ደውላ ጠራችው። እናም አሲር ወደ ቤት ሄደ። ምሳ አብረን እንድንበላ ብዬ ነው አለችው። ከዛ በኋላ ግን አንዳንድ ነገር መጠየቅ እፈልጋለሁኝ አለችው። አሲርም ምንድን ነው ሀኒቾ እሺ አላት። እኔን ትወደኛለህ እንደ ብላ ጠየቀችው። አሲር ያለበትን አያውቅም። በጣም ተደናገጠ። ምን እንደሚመልስላትም ግራ ገባው። ኧረ አልወድሽም፣ እንዴት እወድሻለሁኝ አላት። የመለሰላትን መልስ ምን አይነት መልስ እንደሆነም ግራ ተጋብቶታል። እንዴ እንዴት አትወደኝም? እንደምትወደኝ ነው የማውቀው አለች። እሷም አሲር በጣም ድንብርብሮ ወጣ። ምክንያቱም በጣም ነው የሚወዳት። እናም ይህንን ካልኳት አጣታለሁ ብሎ ስለሚፈራም ምንም ማለት አልፈለገም። በድንጋጤ በቃ ቻው ቻው ብሎ ምሳም ሳይበላ ትቷት ሄደ። ሀኒቾ አስቀየምኩት እንደ ብላም በውስጧ አዘነች። ወይዘሮ ሜላት እርግብን እንዴት እስካሁን አልተኛሽም ብላም ጠየቀቻት። አይ አልተኛሁም አለች። እናም አንድ ነገር ልጠይቅሽ እፈልጋለሁ አለቻት። እሽ እማዬ ምንድን ነው ብላም እርግብ አለች። ፍቅረኛ አለሽ እንደ ብላም ጠየቀቻት። እርግብ መናገር አልፈለገችም። እንዴ ለእኔ ለእናትሽ አልተናገርሽ ለማን ትናገራለሽ? እናም ይሄ እንደ ግዴታሽን ቁጠሪው አለቻት። አዎ ጓደኛ አለኝ አለቻት። እናም ለምን ቤት አታመጩም ብላም ጠየቀቻት። እርግብ ተደናገጠች። አይ ምናምን ስትል እቤት ማምጣት አለብሽ አለቻት። እናም የት ነው የሚኖረው ብላም ጠየቀቻት። በቅርብ ጊዜ ከአሜሪካ ነው የመጣው አለቻት። ወይዘሮ ባዩሽ ግራ ተጋባች። ምክንያቱም ማርቆስ ከባህር ዳር እንደመጣ ነው የምታውቀው። አንዳንድ ነገሮችንም ለወይዘሮ ሜላት ነግሯታል። እናም እሱ አዎ ግን አይደለም አለቻት። ሰላምዬና ሀንዬ ከትምህርት ቤት ወደ ቤት ሄዱ። ሀንዬ ቤት ሄዱ። እናም ሀንዬ ምሳ እንብላ አለቻት። ሰላምዬም እሺ ደስ ይለኛል እርቦኛል አለች። እናም ደስ የሚል ጊዜ እያሳለፉ ባለ ሰዓት ሰላምዬ በጣም ደብሯት ነበረ። ሀንዬ ምንድን ነው የተፈጠረ ነገር አለ እንዳለቻት፣ እማዬ እኮ ለእርግብ በእኔና በምላሴ ስም ቤት እንደገዛች ነግራታለች አለች። እንዴት እንደዚህ ይሆናል ብላ ሀና በጣም ተደናገጠች። ምክንያቱም እርግብ አንዳንድ እያለች የእነዚህ ሰዎችን ንብረት ልጨርስ እንደሆነ የእሷን ፈንታም እንደምትወስድ መገመት አይከብድም። ምክንያቱም እርግብ ድንገት ከመምጣቷ ሱቅ ተከፈተላት። አሁን ደግሞ በስሟ ቤት ለማድረግ እየፈለገች እንደሆነ ሀና መጠራጠር ጀመረች። እናም እንዴት እንደዚህ ይሆናል? እማዬ ግን እትዬ ግን ምን አስበው ነው አለቻት። ሰላምዬ እኔም አላቅም ግራ ገብቶኛል አለች። አቶ ኖላዊም ወደ ቤታቸው መጡ። ሀንዬ አንዳንድ ነገር ለአቶ ኖላዊ ነገሮቻቸው። እናም እርግብ የምትባለው ልጅ እኮ በስሟ ብዙ ነገር እያደረገች ነው። እኔ ግን በጣም ፈርቻለሁ፣ ሰዎቹን የሆነ ነገር እንዳታደርጋቸው አለችው። አቶ ኖላዊም በጣም ደነገጡ። እንዴት እንደዚህ ይሆናል አለ። ሀንዬም እኔም አልገባኝም አለች።